ስለ ሶማሌላንድ አንዳንድ ነገሮችን እንነጋገር። ሶማሌላንድ ሁላችሁም እንደምታውቁት የሶማሊያ አካል ነች ብለው ያምናሉ ብዙዎች፣ ሶማሊያን ጨምሮ። እነሱ ግን አያምኑም። እነሱ ግን አይቀበሉም። የማይቀበሉበት ምክንያት ከ1991 በኋላ ሶማሊያ የራሷን መንግስት መመስረት ካቃታት በኋላ፣ 1991 ሲያድ ባሬ የለቀቀበት ወቅት ነው። ከዛ በኋላ ሶማሊያ እንደ ሀገር መቆም ያቃታት ጊዜ ነበረ፣ ጊዜ ተፈጥሯል። በርካታ ስብሰባዎች፣ በርካታ ዓለም አቀፍ ማህበረሰብ effort፣ በርካታ ገንዘብ፣ በርካታ ኮንፈረንሶች ቢካሄዱ እስካሁን ድረስ፣ እስከ ዛሬ ድረስ ሶማሊያ የራሷን መንግስት፣ ቋሚ መንግስት፣ ዳር ድንበሯን ሁሉንም የምታስጠብቅበትን ቁመና መፍጠር አልቻለችም። ስለዚህ ሶማሌላንድ ከዛ በኋላ ከ1991 በኋላ የራሷን ግዛት ፈጥራ ራሷን የቻለች autonomous status ይዛ ቀጥላለች። የራሷን መንግስት፣ የራሷን ምርጫ፣ የራሷን ተቋማት ገንብታለች። ከዓለም አቀፍ ማህበረሰቡ ጋርም ከ official የሆነ diplomatic ግንኙነት መልስ like ኤምባሲ ከፍታ አምባሳደር መሾም ይቀራታል እንጂ የ commercial attaché ምናምን እያለች office ኦችን በዓለም አቀፍ ከአንዳንድ አገሮች በስተቀር ከፍታለች፣ ትንቀሳቀሳለች፣ በራሷ የውጭ ግንኙነት ታካሂዳለች፣ ታደርጋለች። ይሄ ማለት ግን እስካሁን recognize እንደ አገር አልተደረገችም። ይሄን ነገር ሊቀይር የሚችል ዓለም አቀፍ ሁኔታ ግን ገፍቶ እየመጣ እንደሆነ እያየን ነው። አሁን አሁን አንዱ በጣም በከፍተኛ ሁኔታ እየተደመጠ እየተሰማ ያለው እና ይሄ ሁኔታ በደንብ እንዲደመጥ ካደረጉ ነገሮች አንዱ በቅርቡ ኢትዮጵያና ሶማሌላንድ የተፈራረመችው የ memorandum of understanding፣ የጋራ መግባባት ስምምነት ሰነድ አንዱ ነው። የኢትዮጵያ መሪ ጠቅላይ ሚኒስትሩና የሶማሌላንድ መሪው፣ የአሁኑ ባይሆንም፣ ሁለቱ የተፈራረሙት ስምምነት ነው። ይሄ ስምምነት በውስጡ ለሶማሊያ እውቅና የመስጠት ስምምነት አለው። ኢትዮጵያ ከዛ የምታገኘው ነገር አለ። ለኢትዮጵያ ሶማሌላንድ የምትሰጠው አለ። ኢትዮጵያ ደግሞ ለሶማሊያ የምትሰጠው ነገር አለ። ኢትዮጵያ ለሶማሌላንድ recognition የመስጠት፣ ሶማሌላንድ ደግሞ ለኢትዮጵያ የባህር በር access የመፍጠር ስምምነት ነው ያላቸው። እና ይሄ ስምምነት አሁን ላይ pending status ላይ ያለ ነው የሚመስለው። Of course ያለበትን clear የሆነ ነገር አሁንም ይፋ አልተደረገም። ስምምነቱ አለ ወይስ የለም የሚለው ብዙ አጠራጣሪ ነገሮች አሉ። ነገር ግን ተፈርሟል። ይሄ ስምምነት አንድ ጊዜ by the way ስምምነት ከተፈረመ officially ካልተቀደደ በስተቀር፣ በተለይ በእርግጥ ይሄ ratify አልተደረገም። በተለይ የሁለቱ ሀገራት parliament ratify ካደረገው፣ ካጸደቀው፣ አንድ ጊዜ ለመቅደድ መቅደዱ ራሱ የጊዜ ሂደት አለው፣ የ process አለው፣ ሂደት አለው። ዝም ብሎ አንድ ስምምነት አይቀደድም። ሁላችንም እንደምናውቀው የውጫሌ ውል ኢትዮጵያ፣ አሁን ያለችው ኢትዮጵያ የምትፈልገው ውል አይደለም። ነገር ግን ስምምነት ስለሆነ ያንን ከዛ ስምምነት benefit የሚያደርግ አካል አንድ ነገር ቢፈልግ claim ያደርጋል፣ ያንን ስምምነት refer ያደርጋል። ዓለም አቀፍ ፍርድ ቤት ሲቀርብ ይሄ ስምምነት በሁለቱ መንግስታት ተፈርሟል ይላል። ስለዚህ አንድ ስምምነት አንዴ ከተፈረመ፣ በተለይ መንግስታት አገራት መካከል ስምምነት ከተፈረመ ቀላል አይደለም። ቀላል እንዳልሆነ ልናውቅ ይገባል የሚለውን ነገር ሁላችንም ልንይዝ ይገባል። በኋላ ላይ ሁለቱ ሀገራት የተፈራረሙት ይሄ memorandum of understanding ከባድ ነገር ዓለም አቀፍ ላይ እንዳመጣ ሁላችንም እናውቃለን። በተለይም ሀያላን ሀገራት፣ middle power ሀገራት፣ ተቋማት፣ ዓለም አቀፍ ተቋማት ከፍተኛ ጩኸት ጮኸዋል። ሶማሊያ ያልገባችበት ያልነካካችው ነገር አልነበረም። ኢትዮጵያ ሉዓላዊነቴን ጣሰች ብላ ከኤርትራ ጋር፣ ከግብፅ ጋር ያልተፈራረሙት አይነት የ security cooperation ስምምነት የለም። መሪዎቹ አንዱ ወደ አንደኛው ካፒታል የመራወጥ ሶስቱ ብቻ አይደለም። ጅቡቲም የራሷን እንትን ስጋት threatened መሆኗን መግለጿ so ቀላል ነውጥ አልፈጠረም ያ ስምምነት። ለምንድን ነው ኢትዮጵያ በዛ ደረጃ የደፈረችው የሚለውን ሁላችንም የየራሳችን observation ሊኖረን ይችላል። ኢትዮጵያም የራሷ frustration ነበራት አይደለም። እንግዲህ ከመንግስት እንደምንሰማው የባህር በር ለማግኘት ያልተንኳኳ አገር አልነበረም። So ሁሉም ጋር ደግሞ ክልከላ ሲመጣ ያለው አማራጭ ወደዛ ነው፣ ወደዛ ሄድኩ የሚል argument ነው በኢትዮጵያ ይነሳ የነበረው በወቅቱ። ዞሮ ዞሮ ሶማሊያ ካነሳችው ጩኸት የተነሳ ነገሮች እየረገቡ እንደሄዱ ሁላችንም እናውቃለን። በኋላ ላይ እንደውም ትልቅ ፍጥጫ፣ ጦርነት፣ የዛቻ የሚመስልና በኢትዮጵያ ላይ ከአልሸባብ ጋር እንኳን በማበር ለመስራት እስከመፈለግ፣ ምክንያቱም የአልሸባብ እና የሶማሊያ መንግስት አቋም አንድ ወደ መሆን በዚህ ጉዳይ ላይ የመሄድ tendency ሲመጣ እና ሉዓላዊነት የተደፈረ የሚል ነገር ሲመጣ እንግዲህ ዓለም አቀፍ ማህበረሰቡም እጁን አስገባ። ሶማሊያንና ኢትዮጵያን ለማስታረቅ ቱርክ ጣልቃ ገባች። በኋላ ላይ እንግዲህ ነገሩ እየረገበ እየረገበ እንደሄደ እናያለን። ስምምነቱ እንዳልኩት ግን ተቀዷል የሚል officially የተነገረ ነገር የለም። ሶማሌላንድ ከዛ በኋላ የ recognition ጉዳይ እንዴት ሆነ፣ የኢትዮጵያ የባህር በር ጥያቄ ጉዳይ እንዴት ሆነ የሚለው ሌላ ጉዳይ ነው። ግን ለኢትዮጵያ ምን ጠቅሟታል ይሄ የሚለውን ነገር ደግሞ በደንብ ማንሳት ያስፈልጋል ወይም መገንዘብ ያስፈልጋል። ስምምነቱ ቢኖርም ባይኖርም ካሁን በኋላ ይሄ በወቅቱ የተፈረመው ስምምነት ዓለም የኢትዮጵያን ሁኔታ እንዲረዳ ወይም የባህር በር ጉዳይ internationalized እንዲሆን ወይም በዓለም አቀፍ ደረጃ ይሄ ፍላጎት፣ የኢትዮጵያ ፍላጎት እንዲንጸባረቅ፣ reflected እንዲሆን አድርጎ ያለፈ ክስተት ሆኗል። ኢትዮጵያ የባህር በር ጉዳይ ይሄን ሁሉ ሕዝብ ይዛ፣ ይሄን ሁሉ ሀገር ይዛ፣ ይሄን ሁሉ resource ይዛ የተዘጋባት አገር መሆኗ እንዲገነዘብ አድርጓል። አንድ ሁለተኛ fair አይደለም፣ ይገባታል። እንዴ እውነቱን ለመናገር እኮ የኤርትራ መንግስትና ሀገር ኢትዮጵያ የባህር በር እንዳትጠቀም ማድረጉ እኮ fair አይደለም። እኔ ከኢትዮጵያ መንግስት ጋር በብዙ ነገር ማልስማማባቸው ጉዳዮች አሉ። በ human right አያያዝ፣ አሁን ያለው የፖለቲካ ሁኔታ በጣም ብዙ የሚያጣሉኝ ነገሮች አሉ። ብዙዎቻችን እናውቃለን ይሄን ማንግባባቸው ጉዳዮች እንዳሉ። ነገር ግን አሰብ ወደብ እዛው እያለ፣ ጎረቤት እያለ፣ ካለው የፖለቲካ ሁኔታ የተነሳ፣ ካለው ከመንግስታት ጋር ያለው ውጥረት የተነሳ፣ የፖለቲካ ችግር የተነሳ ያለውን resource አትጠቀሚም ማለት እኮ fair አይደለም። Okay፣ ለ20 ዓመት ጦርነት ስለነበረ፣ ከጦርነቱ በኋላም TPLF ስለነበረ፣ ከ TPLF ጋር ካለመግባባት የተነሳ በጦርነት ስም ጦርነት ነው በሚል ቆየ። አሁንም ሌላ ጦርነት እየተቀሰቀሰ እንደሆነ ስናይ ይቺ ሀገር ኢትዮጵያ ይሄን ቅርብዋ ያለውን በተወሰነ ኪሎ ሜትር ርቀት መጠቀም የምትችለውን ወደብ እንዳትጠቀም፣ ለዘመናት እንዳትጠቀም የሚያደርግ ሁኔታ እየመጣ እንደሆነ ስታስቡ እቺ ሀገር ተፈርዶባታል ወይ የሚል ጥያቄ ያስነሳል። በጣም ኢፍትሐዊ የሆነ በግለሰቦች መሪዎች ምክንያት ሁለቱ አገሮች፣ ሁለቱ ህዝቦች መጠቀም ያለባቸው፣ አንደኛው ከአንደኛው መጠቀም ያለበትን cooperate ማድረግ የሚችልባቸውን area ዎች block block እያደረጉ መምጣት በጣም የሚያሳዝን ነገር እንደሆነ ነው የምገነዘበው። እና ይሄ ነገር ሁላችንም understand ልናደርግ ይገባል።
የባህር በር ጥያቄ ለኢትዮጵያ ቁልፍ ጥያቄ ነው። ወደ ጦርነት እንዲያመራ የሚያስችል ነገር መኖር አለበት ብዬ አላምንም። ነገር ግን አሁንም በኤርትራ በኩል ያሉ partners፣ የኤርትራን በኩል በቀላሉ influence የሚያደርጉ leverage ያላቸው መንግስታት push እንዲያደርጉ የኢትዮጵያ መንግስት direct indirect diplomacy መጠቀም አለበት ብዬ አምናለሁ። የግድ ኢሳያስ እስከሚሞት ድረስ መጠበቅ አለበት ብዬ አላምንም። እሱ ከሞተ በኋላ፣ እሱ ከሄደ በኋላ፣ መንግስታት ከተቀያየሩ በኋላ ምን ሊፈጠር እንደምንችል አናቅም እኛ። So አንደኛ ይሄ port ኦችን commercialize አድርጎ ሌሎች እንዲያስተዳድሩ አድርጎ እንደ ሌሎች port ኦች commercial service መጠቀም የሚቻልበትን እድል ካላመቻቸ፣ በሌላ በኩል ደግሞ ወይ ራሳቸው አገሪቱ ራሱ አምርቶ ነገሮችን available ካላረገ ይሄ እኮ በጣም ከባድ ነገር ነው። ለዛም ይመስለኛል የኢትዮጵያ መንግስት የባህር በር ጥያቄ የ existential የሆነ እንትን ነው ወደሚል፣ matter of survival ነው፣ ማግኘትና አለማግኘት ወደሚል እየገባ ያለው። ይሄ ደግሞ በቀላሉ በዲፕሎማሲ ብቻ እናገኛለን ወደሚል የሚያመራ እንዳልሆነ ሁላችንም እናውቃለን። Term ኡ ምን እንደሆነ። ግብፅ ለምሳሌ የአባይ ጉዳይ የህልውና ጉዳይ ነው ስትል down the generation ይህን ተቀባብለውታል። መንግስታት ይቀያየሩ እንጂ ይሄ motto ኣቸው ነው። በአባይ ጉዳይ ላይ ቋሚ አቋም አላቸው። I think የእኛ generation ም የእኛ መንግስታትም የእኛ ሀገራትም መሰል trend እየመጣ እንደሆነ እናያለን። አሁን በፖለቲካም በምንም በምንም የማይገናኙ ግን በዚህ ጉዳይ ላይ አንድ የሚሆኑበት እድል እየመጣ እየተፈጠረ እንደሆነ ነው የምናየው። እና ከኤርትራ ጋር የኤርትራ ፍቺ ስትፈጽም ያልተቋጩ ነገሮች ከሚባሉ ጉዳዮች አንዱ የአሰብ ጉዳይ ነው። በስህተት እንደውም ጠቅላይ ሚኒስትሩ ምንድን ነው ያለው? ታሪካዊ ስህተት ምክንያት የሚል ነገር አስቀምጧል። So አንድ ወቅት ላይ እንደዚህ አይነት ንግግሮች እንዳሉ አንብቤ ያለውና ይሄ መስተካከል ያለበት አንዳንድ ጉዳዮች አሉ። Either የእኛ port ነው ተጠቀሙ፣ ይሄን ያህል ክፈሉ ብሎ ልክ እንደ ጅቡቲ ለ service available ማድረግ ነው። ካልሆነ እኔም ሞታለሁ እናንተም ሙቱ አይነት approach ወደ ሌላ ነገር ነው የሚያመዝነው ህዝቡንም ትውልዱንም። I think በኤርትራ በኩል ይሄ ነገር መስተካከል አለበት ብዬ አምናለሁ። ወደ ሶማሌላንድ እንመለስ። ሶማሌላንድ by the way clubs of recognition and unrecognition የሚባሉ እንትኖች አሉ። አንዳንድ understanding ኦች አሉ። ለምሳሌ ሶማሌላንድ recognize አልተደረገችም፣ ግን ትፈልጋለች። ታይዋን ለምሳሌ እንደዛው። እነዚህን ሀገራት ደግሞ የሚደግፉ አሉ፣ recognize መሆን አለባቸው የሚል ወይም ግንኙነት officially ጀምሮ አሉ ከእነዚህ ሀገራት ጋር። በተቃራኒ side ደግሞ አሉ። ለምሳሌ ቻይና አትደግፍም። Recognition የሚባል ነገር One China policy ነው ያላት። ይሄን የሚቃወም ለቻይና ጠላቷ ነው። Relationship ዋም የተገደበ ነው ከነዚህ ሀገራት ጋር። እንደዚህ አይነት ክለቦች እንዳሉ ማሰብ መገንዘብ አለብን። ለምሳሌ በቅርቡ አንድ የአሜሪካ congressman ስኮት የሚባል አንድ bill ሶማሌላንድ recognize የሚያደርግ act introduce አድርጓል። አሜሪካኖች እየሰሩበት ነው recognize ለማድረግ ሶማሌላንድን። በቅርቡ እንደውም አንድ አርሜኒያንና አዘርባይጃንን እያስታረቀ ትራምፕ አንድ ጥያቄ ተጠይቋል። በሶማሌ ጉዳይ ሶማሌላንድን በተመለከተ ምን አስተያየት አለ ተብሎ ማለት ነው። Recognize ታደርጋላችሁ ወይ የሚል ጥያቄ ቀርቦለታል። Directly ምንድነው ያለው ሰውየው? አሁን ትኩረታችን እዚህ ላይ ነው፣ ይህን ሲጨርስ ቀጣዩ ትኩረታችን እዛ ነው የሚል ፍንጭ ሰጥቷል። Deny አላረገም። ይሄ የአሜሪካኖች ግፊት ቀላል አይደለም። አሜሪካኖች recognize ካደረጉ ወይ አሜሪካኖች recognize ሊያደርጉ የሚችሉባቸው በርካታ ምክንያቶች አሏቸው። አንደኛ የ Gulf of Aden አለ፣ የ Red Sea በቀላሉ ከዛ መቆጣጠር ይፈልጋሉ። እዛ አካባቢ በጣም ቁልፍ ጉዳዮች አሉ። ሁላችንም እንደምናውቀው የአብዛኛው ከአረብ ሀገር ወደ አውሮፓ፣ ወደ ኤዥያ የሚተላለፉ የነዳጅ ጫኝ መርከቦች የሚተላለፉበት አካባቢ ነው። ይፈልጋሉ። ሁለተኛ የዚህ የአሸባሪዎች ጉዳይ አለ። እዛ አካባቢ መሆን ይፈልጋሉ። በዋናነት ቀይ ባህርን የመቆጣጠር ፍላጎት አላቸው አሜሪካኖች። ዞሮ ዞሮ አላቸው፣ ጅቡቲ ላይ base አላቸው፣ ጠንካራ base፣ ግን እዛም ይፈልጋሉ። ፍላጎት ለጅቡቲ ብቻ አይደለም፣ ለራሳቸው ለሶማሌላንድ ብቻ ሳይሆን ለራሳቸውም ጥቅም ሲሉ ወደዛ የማይገቡበት ምክንያት ላይኖር ይችላል ካሁን በኋላ። ምክንያቱም ሶማሊያ የምትለወጥ አይነት ሆና አልተገኘችም። ዓለም አቀፍ ማህበረሰቡም ትንሽ ወደ መሰላቸት እየሄደ ነው። በነገራችን ላይ ሶማሌላንድን recognize የማያደርጉበት አንዱ ምክንያት ምንድን ነው? ሁላችሁም ልትገነዘቡ እንደምትችሉት በቀላሉ አንድ ሀገር ከፈረሰ ትንሽ የተሻሉ region ኦች ካሉ እነዛ region ኦች ለዛ ሀገር ተስፋ ነው፣ የነገ ተስፋ ነው የሚል መላምት አለ። እነዛን እንደ pillar ተጠቅሞ ቀስ እያሉ ወደ ሰላም እንዲመጡና ወደ አንድነት እንዲመጡ፣ የሰላም bloc ኦችን ሁሉ ካጠፋን የፈረሰው ሶማሊያ ምንድን ነው ራሱን ችሎ የሚቆይበት ምክንያት እና ሊቆይ የሚያስችለው ነገር አይኖርም የሚልና ይቀመጡ፣ እነዛ recognize መደረግ የለባቸውም፣ ነገ አንድ ጠንካራ ሶማሊያን ለመመስረት እንደ አንድ ምሰሶ ይሆናሉ የሚል ነው የአብዛኛው የዓለም አቀፍ ማህበረሰቡን ለሶማሊያም ድጋፍ የሚያደርገው ከዚህ የተነሳ ነው። ስለዚህ ለሶማሊያ ድጋፍ የሚያደርግ ቀጥታ recognize አደረገ ማለት ምን ማለት ነው? ሶማሊያ አንድ እንድትሆን የሚደረገው ወይም ሶማሊያ የራሷን መንግስት እንድትመሰርት የሚደረገውን ጥረት አደናቀፈ ማለት ነው። ለዛ ነው በቀጥታ ለሶማሊያ ሶማሌላንድ እውቅና የማይሰጡት በብዛት። አሜሪካ ግን እውቅና ከሰጠች አሁን ቅድም እንዳልኩት ብዙ ዓመታት አልፈዋል። ሶማሊያ ራሷን አልቻለችም። እንደውም ከሶማሊያ ሶማሌላንድ ራሷን የቻለች አገር ነች። አሁን በብዙ parameter የራሷ መንግስት አላት። የራሷን periodical የሆነ ምርጫ ታካሂዳለች። እንደውም ከአፍሪካ በጣም ዴሞክራቲክ የሆነ ምርጫ የምታካሂድ አገር ነች ሶማሌላንድ። ከውጭ መንግስታት ጋር በራሷ ትገናኛለች። ሰላማዊ ነች። አሸባሪ ምናምን የሚባል ነገር የላትም። ከሶማሊያ ሶማሌላንድ ትሻላለች እውቅና ቢሰጥና አገር ብትሆን የሚል በቀላሉ መገንዘብ የሚቻልበት ሁኔታ አለ። ስለዚህ አሁን ተስፋ መቁረጥ እየመጣ ሲሄድ አሜሪካ በተለይ ትራምፕ bold decision ለመወሰን የሚቸገር ሰው አይደለም። አንዱ እሱ ነው አንዱ ምክንያቱ። ሁለተኛ ከራሳቸው ጥቅም፣ ሁለተኛ ደግሞ ተስፋ ከመቁረጥ። ሌላው ደግሞ ለሶማሌላንድ እውቅና መስጠት ማለት by default ለታይዋን እውቅና እንደ መስጠት ነው። ስለዚህ ታይዋንን እውቅና ለመስጠት ግማሽ መንገድ ሄደ ብላችሁ መውሰድ ትችላላችሁ፣ እዚህ ሀገር እውቅና ከተሰጠ። የቻይና reaction ለሶማሌላንድ አሜሪካ በምታደርገው ምን ይሆናል ተጽዕኖ የሚለው ወደፊት እያየን የምናየው ነገር ይሆናል። የኢትዮጵያ diplomatic burden ይቀንሳል። Of course የዛን ጊዜ ከሶማሌላንድ ሶማሌላንድ እውቅና ካላት እንደ ሀገር ትደራደራለች። ማንም ሰጠሽ ነሳሽ የሚል አይኖራትም።